አስቸጋሪውንና የመጨረሻውን ሶስቱን የእርግዝና ወራት አብረን ማለትም ከ28 ሳምንታት እስከ 40ኛው ድረስ ወይም እስክትወልዱ ድረስ፣ ያ ማለት ሰባተኛ፣ ስምንተኛ እና ዘጠነኛ ላይ ባለው ጊዜ ታወቅ ያለበትን አስፈላጊ ነጥቦችን እንዳስሳለን። በባለፈው ቪዲዮ በሁለተኛው ሶስቱ የእርግዝና ወራት እናም ከዛ ቀደም ብሎ ደግሞ የመጀመሪያው 3 ወራት ላይ ማድረግ የሌሉብንና ያሉብንን ነገሮችን አብረን አይተናል። ዛሬ የመጨረሻውን ክፍል እናያለን። ይህ ጊዜ ልጆች በጣም በፍጥነት የሚያድግባቸው ወራቶች ናቸው። ታዲያ ልጆች ላይም እናቶች ላይ ምን አይነት ለውጦች እንዳሉና ማድረግ ያሉብንን ጥንቃቄዎች አብረን እናያለን። ይህ ሀበሻ Health Clinic ነው። ዶክተር ፈድሎ እባላለሁ። በዚህ ቻናል ጤናና ጤና ነክ ቪዲዮዎች እናቀርባለን፣ በተለይም ሴቶችና ህጻናት ላይ። ከዚህ በፊት ቪዲዮ የምታስታውሱ ከሆነ ልጃችሁ ሁለተኛ ሶስቱን ወራት ሊጨርስ አካባቢ 1 ኪሎ ግራም እንደሚመዝን አይተናል። ታዲያ ይህ ጨቅላ ወደ 37ኛው ሳምንት ሲጠጋ ኪሎ ከ2.5 እስከ 3.5 ኪሎ ግራም አካባቢ ይሆናል። እንደምታዩት የልጁ ክብደት በሶስተኛው 3 ወራት ላይ በፍጥነት ነው የሚጨምረው። ሌላው ብዙ ጊዜ የልጁ ጭንቅላት ወደ ታች ይዘቀዘቃል። ይህ ለምን እንደሚሆን ጠይቃችሁ ታውቃላችሁ? ለማንኛውም ጭንቅላቱ በዚህ ሰዓት በጣም ጠንካራና ትልቅ ስለሆነ ማህፀኑን ገፍቶ ለማውጣት ከሌላው ክፍል የበለጠ ምቹ ስለሆነ፣ ነገር ግን እንደምታውቁት አንዳንዴ ተገልብጦ በመቀመጫና በእግሩ ሊመጣ ይችላል። ይህም breech presentation እንለዋለን። ታዲያ እዚህ ላይ ማወቅ ያለብን ነገር ማንኛውም እናት ልጇ በመቀመጫ ማለትም በቂጥ የመጣ እንደሆነ መውለድ ያለባት በሆስፒታል ወይም ኦፕራሲዮን ሊደረግ በሚችል ቦታ ላይ ነው። ነገር ግን ማለት ሁሉም እናት ኦፕራሲዮን ይሆናሉ ማለት አይደለም። በመቀመጫ ሲመጣ በሶስት አይነት መንገድ ሊመጣ ይችላል። ነገር ግን ሁለቱ አይነት ሌላ ተጓዳኝ ነገር ከሌላቸው በስተቀር በማህፀን ሊወለዱ ይችላሉ። ለዛም ሲባል ሐኪሙ ይህን አይቶ ለይቶ መጀመሪያ በማህፀን እንዲወልዱ ሊያደርግ ይችላል። ነገር ግን ቅርብ ክትትል የሚፈልግና ምንም አይነት ነገር ቢፈጠር ወዲያውኑ ወደ ኦፕራሲዮን ክፍል እንድትገቡ የሚደረግ ቦታ ላይ መሆን አለበት። እዚህ ላይ ግን ማወቅ ያለብን በመቀመጫ የሚመጣ ልጅ በሐኪም ድጋፍ እናቶች ያለ ኦፕራሲዮን በማህፀን ጤናማ ልጅ ይወልዳሉ። ነገር ግን ሁሌም ሐኪምን መስማታቸው። በሶስተኛው ወር መጨረሻ ላይ በተለይ ከ36 ሳምንት በኋላ ህፃኑ ብዙ ጊዜ ወደ እናት ዳሌ ወይም pelvis ውስጥ ይወርዳል። ይህ lightning በመባል ይታወቃል። ብዙ ጊዜ ለመጀመሪያ ጊዜ የሚወልዱ እናቶች ላይ ነው የሚከሰተው። አብዛኛውን ጊዜ ከመውለዳቸው ከ2 እስከ 4 ሳምንታት በፊት ይከሰታል። ነገር ግን ቀደም ብሎም ሊከሰት ይችላል። ግን ቀደም ብሎ የወለዱ እናቶች ላይ ሲከሰት ግን just ምጥ ሊጀመር አካባቢ ካልሆነ በስተቀር ህፃኑ ብዙ ጊዜ አይወርድም ማለት ነው ታች። ሌላው አስገራሚ ነገር የህፃኑ ስሜት ህዋሳት አሁን በጥሩ ሁኔታ እየሰሩ መሆናቸው። ህፃኑ ያያል። ህፃኑ በቀንና በሌሊት መካከል ብርሃንን በመለየት ማየት ይችላል። ህፃኑ ሁሉንም ድምፆች መስማት ይችላል እና በጣም ንቁ የሚሆኑ መቼ እንደሆነ ታውቃላችሁ? የእናቱን ድምፅ የሚሰማበት የሚያዳምጥበት ጊዜ ነው። ሌላው ህፃኑ ፈገግ ይላል፣ አይኑን ብልጭ ድርግም ያደርጋል እና አልፎ ተርፎ ማልቀስ ይችላል። አውራ ጣቱን ይጠባል። ብቻ ጡንቻና አጥንቶቹ እየጠነከሩ ይሄዳሉ። ስለዚህ በካልሲየም እና የበለጸጉ ምግቦች ላይ ትኩረት ለማድረግ አሪፍ ጊዜ አሁን ነው። ሌላው በእርግጥ ህፃኑ በንቃት በዚህ ጊዜ ይንቀሳቀሳል። በመጀመሪያ አካባቢ እነዚህ እንቅስቃሴዎች በጣም ያልተቀናጁ ናቸው። በሶስተኛው ሶስቱ ወራት ላይ ግን እንቅስቃሴዎቹ በደንብ የተቀናጁና ስርዓት ይፈጥራሉ። ጥሩ የፅንስ እንቅስቃሴዎች ጥሩ የፅንስ ጤና ጠቋሚዎች ናቸው። ስለዚህ እንዴት ነው የፅንስ እንቅስቃሴያችንን ልንቆጥር የምንችለው የሚለው ጥያቄ ሊነሳ ይችላል። ሶስት ነጥቦችን እናያለን። በመጀመሪያ ለመቁጠር የህፃኑን እንቅስቃሴዎችን በየቀኑ በተመሳሳይ ጊዜ ቢሆን ይመረጣል። በተለይም ትንሽ ስኳር ያለው ምግብ ከተመገባችሁ። ሁለት፣ በግራ በኩል በመተኛት እና በእንቅስቃሴያችሁ ላይ ማተኮር፣ ማለትም እነዚህ እንቅስቃሴዎቹ ምቶች ሊሆኑ ይችላሉ፣ መገልበጥ ሊሆኑ ይችላሉ፣ ወይም ቀለል ያለ ማንኛውም እንቅስቃሴ ሊሆኑ ይችላሉ። ያንን በትኩረት ማዳመጥ። ሶስተኛ፣ የመጀመሪያውን እንቅስቃሴ ካስተዋላችሁበት ጊዜ አንስቶ 10 ሌላ እንቅስቃሴዎችን ለመድረስ ምን ያህል ጊዜ እንደሚወስድ ማለት ነው። ይህ 30 ደቂቃ ሊወስድ ይችላል፣ 60 ደቂቃ ሊወስድ ይችላል፣ ወይም እስከ 2 ሰዓት ሊወስድ ይችላል። ግን ከ2 ሰዓት በላይ መሆን የለበትም 10 እንቅስቃሴዎችን ለማድረግ ማለት ነው። ዋናው ነገር ስንት ሰዓት ስንት ደቂቃ ወሰደ የሚለውን አትጨነቁ። ይህ 3 ወይም 4 ጊዜ ያድርግ በቀን ውስጥ እና ጉልህ ልዩነቶች ካለ ሐኪም ማማከሩ የተሻለ። ሌላው ቀላሉ መንገድ just የፅንስ እንቅስቃሴን ለመገምገም ከምግብ በኋላ በአንድ ሰዓት ውስጥ ከ5 እስከ 6 የሚደርሱ እንቅስቃሴዎችን መጠበቅ ነው። ወይም በ2 ሰዓት ውስጥ 10 እንቅስቃሴዎችን መጠበቅ ማለት ነው። ስለዚህ ከሌላ ጊዜ እንቅስቃሴዎችን መቀነስ ካስተዋሉ መደናገጥ አያስፈልግም። በቃ ብቻ ሐኪምን ያሳውቁ። ህፃኑ ጥሩ የደም አቅርቦት እያገኘ መሆኑንና እንቅስቃሴው ጥሩ እንደሆነ ለማረጋገጥ አልትራሳውንድ እና NST የሚባሉ ምርመራዎች አሉ። እሱን ሊያደርግ ይችላል ማለት ነው። ሌላው ከመጠን ያለፈ እንቅስቃሴዎችም ካሉ ለውጦችም ካሉ ለዶክተሮች መንገሩ አስፈላጊ ነው። ምንም እንኳን ቆጠራው የተለመደ ቢሆንም እንኳን ልጆ እንደ ቀድሞ የማይንቀሳቀስ እንደሆነ ከተሰማዎትም ማሳወቁ ጥሩ ነው። ከዚህ ደግሞ እናቶች ላይ ስለሚሆነው ነገር ነው። በዚህ የእርግዝና ፈታኝ ጊዜ ህፃኑ በጣም ትልቅ እድገት ስለሚኖረው ብዙ ህመሞች ሊከሰቱ ይችላሉ። የሆድ ህመም፣ የጀርባ ህመም፣ የእግር ህመም ሊኖሩ ይችላሉ። እነዚህን ለመቀነስ የሚረዱ አንዳንድ ጠቃሚ ነጥቦችን እንይ። እነዚህ ህመሞች ካሉ አንደኛ ቀኑን ሙሉ ንቁ ይሁኑ። ዝም ብሎ መዘፍዘፍም አስፈላጊ አይደለም። መንቀሳቀስ፣ ስትንቀሳቀሱ የተሻለ ስሜት ይኖራቸዋል። ሁለተኛ ምቹና ዝቅተኛ የሆኑ ዝቅተኛ ተረከዝ ያላቸውን ጫማዎች ያድርጉ። ሶስተኛ በሚያርፉበት ጊዜም ሲያርፉ በጎን ነው መተኛት ያለባቸው። በተለይም በግራ በኩል መተኛት እና ደግሞ ስተኙ በእግራችሁ መካከል ትልቅ ትራስ ማድረጉ አሪፍ ነው። አምስተኛ ህመሙ ከቀጠለ ቦታው የሚያማችሁ ቦታ ላይ ለብ ባለ ቦታው ላይ አሳርፉ።
ወይም ደግሞ ፓራሴታሞል ይውሰዱ። ያው ከፓራሴታሞል ውጭ ሌላ ማስታገሻ ያለ ሐኪም ትዕዛዝ መውሰድ አይመከርም። በዚህ አጋጣሚ ሌላው በዚህ ጊዜ ማህፀኑ ለመውለድ በሚዘጋጅበት ጊዜ መደበኛ ያልሆነና ህመም የሌለው እኛ Braxton Hicks contraction የምንለው የማህፀን መኮማተር ሊያጋጥም ይችላል። ይህ ምንድነው? እንደ እውነተኛ ምጥ ሳይሆን just የማህፀን ይኮማተራል፣ ወጥነት የለውም፣ ጥንካሬውም እየጨመረ የሚሄድ አይደለም፣ የሚጠቅም መቀነስ ህመምም የለውም። ይህ Braxton ይሄ ነገር normal ነው፣ ሊኖር ይችላል ማለት ነው። ሌላው እናቶች ልታስተውሉ የምትችሉት ነገር ደምና ወይም የብልት ፈሳሽ መፍሰስ ነው። በእርግዝና ምንም ደም መፍሰስ ወይም በደም የተበከለ ፈሳሽ መኖር እንደሌለበት ልብ ልትሉ ይገባል። በነፍጥና በደም የተቀላቀለ ማንኛውም ፈሳሽ ከተመለከቱ ቶሎ ሐኪም ማማከር አለባቸው። በአጠቃላይ በእርግዝና ወቅት ደም መፍሰስ ፈጽሞ የተለመደ አይደለም እና ወዲያውኑ ሐኪም ማማከር አለባቸው። ነገር ግን በእርግዝና ወቅት የሴት ብልት ፈሳሽ ነጣ ያለ mucoid የሚመስልና ሽታ የሌለው ከሆነ መደበኛ ነው። ነገር ግን ድንገት ቀጭን የውሃ ፈሳሽ ካዩ ወይም ውሃ መሰባበሩን ወይም የእንሽርት ፈሳሽ ሊያመለክት ይችላል። ስለዚህ በዚህ ሁኔታ ንጹህ ፎጣ በመጠቀም ቶሎ ወደ ሐኪም በፍጥነት መሄድ አለባችሁ ማለት ነው። በመጨረሻ ያው ሶስተኛው ወር ውስጥ በተደጋጋሚ የሽንት መሽናት የተለመደ ነው፣ በጣም የተለመደ ነው። ምክንያቱም የህፃኑ ጭንቅላት ወደ ታች በመውረድ እና ፊኛ ላይ ጫና ስለሚፈጥር በሽንት ፊኛ ውስጥ ትንሽ መጠን ያለው ሽንት እንኳን የመሽናት ፍላጎት እንዲሰማችሁ ሊያደርግ ይችላል። ነገር ግን ይህ ቶሎ ቶሎ መሽናቱ ከህመም ወይም ትኩሳት ጋር አብሮ ከሆነ የሽንት ቱቦ ኢንፌክሽን ሊያመላክት ስለሚችል ሐኪም ማማከሩ የተገባው። ሌላው እያደገ ያለው ማህፀን ወደ ልብ የሚሄደውን የደም ዝውውር በመዝጋቱ ቱቦዎችን ይዘጋቸዋል ህፃኑ ማለት ነው እና ከታች እግሮች ላይ ደም እንዲከማች ሊያደርግ ይችላል። ያም በእግሩ ላይ ወጣ ያሉ የደም ስሮች ሊመለከቱ ይችላሉ። ይህ ወደ እብጠትም ሊያመራ ይችላል። አጠቃላይ ይህ የተለመደ ነው። ይህ ለመቀነስ በምትቀመጡበት ጊዜ እግራችሁን ከፍ ማድረግ፣ ንቁ መሆን፣ መንቀሳቀስ አሪፍ ነው። ስትንቀሳቀሱ ከቦታ ቦታ መንቀሳቀስ በጣም አሪፍ ነው። ነጭ ልብሶችን መልበስ፣ እነዚህ ነገሮች ሊረዳችሁ ይችላል። በአመጋገብ በኩል ደግሞ የሚጨመረውን ጨው በመቀነስ እብጠቱን ለመቆጣጠር የተወሰነ ሊረዳ ይችላል። ሌላው ጡቶቻችሁ ላይ የተወሰነ ለውጦች ሊኖሩ ይችላሉ፣ ሊተልቁ ይችላሉ። የጡታችሁ ጥቁሩ ክፍል የበለጠ ሊጠቁር ይችላል እና በጡት አካባቢ የጭረት ምልክቶችን ሊያስተውሉ ይችላሉ። እነዚህ normal ነው እና የጡትን ጫፍ ከተጫኑ ደግሞ colostrum የሚባል የሚያጣብቅ ቢጫ ቀለም ያለው ፈሳሽ ሊያዩ ይችላሉ። ይህ normal፣ ይህ የተለመደ ነው። ስለዚህ ጡቶቹ ዝም ብሎ colostrum ዝም ብሎ ይሄ ፈሳሹ ቢጫ ቀለም ያለው ፈሳሽ ወተት የሚያፈስ ከሆነ ሳይጨንቁ ቦታውን ብቻ መጥረግና መተው ነው። ሌላ መደናገጥ አያስፈልግም። ሌላው ሊኖር የሚችለው ስሜታዊ ለውጦች ነው። በዚህ ጊዜ ውስጥ የተለያዩ ስሜቶች መሰማት የተለመደ ነው። ስለ መውለድና ልጇን መንከባከብ ጭንቀት ውስጥ ሊኖር ይችላል። ከሆርሞን ጋር ተያይዞ ሌሎች ጭንቀቶች ሊፈጠሩ ይችላሉ። እነዚህ ነገሮች እርስዎ ላይ ብቻ የተከሰተ እንዳልሆነ ማወቅና ብዙ ሴቶች በሆርሞን ለውጦች ምክንያት ተመሳሳይ ስሜቶች እንደሚያጋጥማቸው ማወቅ አለ። ስለዚህ ከጓደኛና ከቤተሰብ ጋር መነጋገር የተወሰነ ስሜቶችን ሊያስተካክል ይችላል። ወደፊት ለእውነተኛና የውሸት ምጥ ልዩነት በሌላ ቪዲዮ እስክንገናኝ እስከዛው ቸር ያገናኘን። ቻው ቻው።